ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም መቶ ተራሮች ዘመቻ ከስምንተኛ በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድና አባ ኮስትር ብርጌድ እና ሰባተኛ ሐዲስ ዓለማየሁ ክፍለ ጦር አባይ ብርጌድና የክፍለ ጦሩ ጥቁር አንበሳ ጥምር ኃይል በተሳተፉበት ግራዝማች ሞኜ ስንሻው ተብሎ ስያሜ በተሰጠው ውጊያ የደባይ ጥላትን ዋና ከተማ የቆይ ከተማ ላይ በተደረገ ኦፕሬሽን 80 አካባቢ ሙትና 63 አካባቢ ቁስለኛ አጭዶ ከምሮታል። በምርኮ 62 የነፍስ ወከፍ ክላሽንኮቭ፣ 31 የጠላት የሰው ኃይልና 8 የጠላት መገልገያ መኪኖችን ያገኘ ሲሆን የጠላትን አስተዳደር ካምፕና መገልገያ መኪናዎችን ላይ ሙሉ በሙሉ ከጥቅም ውጭ እንዲሆኑ እርምጃ ወስዷል። በተጨማሪም ከተማዋን በቁጥጥር ውስጥ በማድረግ ፖሊስ ጣቢያውን በመስበር 2 ጥቁርና 5 ክላሽ፣ 7 የቃታ መሳሪያዎች በድምሩ 14 የነፍስ ወከፍ መሳሪያዎችን የጠላትን የአድማ ብተናንና ሚሊሻ የተጠረነፈ 71 ስልክና 63 ፍራሽ፣ 2 ተቀያሪ የብሬን አፈሙዝ፣ 1000 የብሬን ጥይት፣ 500 የክላሽ ጥይት፣ 300 ሊትር በላይ ናፍጣና አልባሳትን ጨምሮ የጠላትን ማጎሪያ ቤት በመስበር 15 እስረኞችን ይዞ ወጥቷል ሲል አርበኛ አስረስ ማረ ዳምጤ ገልጿል። በተያያዘ በዘመቻ መቶ ተራሮች አራተኛ ቀን ውሎ ማቻከል ጀብድ ተሰርቷል። ገና መሬቱን ሁሉ እሳት እናደርገዋለን። የአማራ ፋኖ በጎጃም የቀየታ ዮፍታሔ ንጉሴ ክፍለ ጦር ዛሬ አማኑኤል ከተማ የመሸገውን ወራሪውን ጦር አመድ በማልበስ ከፊል ከተማውን ተቆጣጥሮ ታምሽቷል። በዚህ ውጊያም ጀግናው በላይ ዘለቀ ብርጌድ ታምር ሲሰራ አምሽቷል። የክፍለ ጦራችን ጦር አዛዥ አምሳ አለቃ ታደሰ ልንገሬና የክፍለ ጦሩ ኦፕሬሽን መምሪያ አምሳ አለቃ ስማቸው ቢሻውና የብርጌዱ አመራሮች ውጊያውን በሚገባ በመምራት ጠላትን ሬሳ በሬሳ እንዲሆን አድርገውታል። ጠላትን ማንበርከኩ ተጠናክሮ ቀጥሏል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አረንዛው ጉንቻ ብርጌድ ዛሬ መስከረም 26 ከቀኑ 10 ሰዓት ጠላትን አንገት ያስደፋ ድል ተቀዳጅቷል። ከግንደወይን ከተማ መነሻውን ያደረገው የፋሽስቱ የአብይ አህመድ ሰራዊት ጎንሲዝራን መዳረሻውን ለማድረግ አልሞ ቢንቀሳቀስም የአረንዛው ጎንቻ ብርጌድ ነበልባል ፋኖች ጠላትን መግደያ ወረዳ ድረስ በመሳብ የተዘናጋውን ወራሪ ቡድን የደፈጣ ከበባ በማድረግ ዱበኔ ተራራ ላይ ተደምስሷል። በዚህ የተሳካ የማጥቃት ውጊያ የበላይ ዘለቀ ክፍለ ጦር ሶማ ብርጌድ ይናጭ ሻለቃ ከፈለገ ብርሃን በመወርወር ወፊትን አቋርጣ ጠላትን አድቅቀዋለች። እስከ አፍንጫው የታጠቀው የፋሽስቱ ሰራዊት የተከፈተበትን ጥቃት ለደቂቃ መመከት ሳይችል ፈርጥጧል። ይህ ኦፕሬሽን በአረንዛው ጎንቻ የጦር ጠበብቶች ሲመራ በወገን ኃይል ምንም አይነት ጉዳት ያልተመዘገበበት ሲሆን የጠላት ሻለቃ መሪውን ጨምሮ ከ30 በላይ ወንበዴ ሰራዊቱ ተደምስሰዋል። እስከምንሞት እንዋጋለን፣ እስከምናሸንፍ እንታገላለን። ህያው የጀግና ወንድማችን የሳሙኤል አወቀ የትውልድ አደራን ጫፍ ለማድረስ ዛሬ በቁርጠኝነት ለሚሰጠን ግዳጅ በተጠንቀቅ ላይ እንገኛለን ብለዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባየደስታው እንደገለጸው በተያያዘ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ በሚገኘው የአገዛዙ ወታደር ላይ መብረቃዊ ጥቃት ፈጽመዋል። የምንጃር ሸንኮራ ወረዳን ህዝብ በማሰቃየት አማራን የማጥፋት ዘመቻውን እየፈጸመ የሚገኘው የብልጽግና ወንበዴ አብይ አህመድ ሰራዊት በክንደ ነበልባሎቹ በጀግኖቹ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በተፈጸመበት መብረቃዊ የተጠና ጥቃት በርካቶች የአብይ አህመድ ሰራዊቶች እስከ ወዲያኛው ሲሸኙ ለቁጥር የሚያስቸግሩት ደግሞ በከፍተኛ ሁኔታ ቆስለው በሞትና በህይወት መካከል እየተጣጣሩ ሞጆ ወደሚገኘው ሆስፒታል ተጉዘዋልም ተብሏል። አምባገነኑ የብርሃኑ ጁላ ጦር ከምንጃር ሸንኮራ መዲና አረርቲ ከተማ ቅርብ ርቀት ላይ ወደምትገኘው የሸንኮራ ከተማ በማቅናት ንጹሐንን ሲያሰቃይና የግለሰቦችን ሀብትና ንብረት ሲዘርፍ ሲያዩት እልህና ቁጭት የተሰማቸው የነበልባል ብርጌድ የፋኖ አባላት መስከረም 25 2017 ዓ.ም በምሽት አረርቲ ከተማ ስር በተለምዶ እንዶድ ተብሎ በሚጠራው ልዩ ስፍራ የጠላትን ምሽግ ደምስሶ በመግባት በፈጸመው መብረቃዊ ጥቃት ጠላት የያዘውን ምሽግ በመልቀቅ ወደ አረርቲ ከተማ ቢፈረጥጥም የአማራ ሕዝብ አለኝታዎች፣ የምንጃር ሸንኮራ እንቁዎች፣ የነበልባል ብርጌድ አናብስቶች አረርቲ ከተማ ድረስ በመግባት ጠላትን ሞትና ቁስለኛ አድርገውታል። ያለምንም መስዋዕትነት ጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሰው በከሰም ክፍለ ጦር ስር የሚገኘው የነበልባል ብርጌድ ፋኖች አምባገነኑ የአብይ አህመድ ጉጅሌ የአማራን ሕዝብ ለማጥፋት የጀመረውን የጥፋት ሴራ ምንጃር ሸንኮራ ወረዳ ላይ በከፍተኛ ሁኔታ ለመፈጸም ቢፍጨረጨርም ባይበገሬዎቹ ፋኖች ቁርጠኛ አቋም ጠላት ያሰበው ሳይሳካ በየጫካው እየወደቀ ይገኛልን ብለዋል።
ንጹሐንን ማሰቃየት የምንጊዜም ተግባር የሆነው ባረጋ ከበደ መልካም ፍቃድ የአማራን ሕዝብ የሚያሰቃየው የጁላ ወታደር የፋኖን በትር መቋቋም ሲያቅተው ንጹሐንን መደብደብ፣ የግለሰቦችን ሀብት መዝረፍ ቢቀጥልበትም በዚህ አጸያፊ ተግባሩ ወደ ኋላ የሚጓዝ አንድም የአማራ ትግል እንደማይኖር ቆራጦቹ የነበልባል ብርጌድ ከፍተኛ አመራሮች በልበ ሙሉነት ተናግረዋል። የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር የኤፍሬም አጥናፉ ብርጌድ ወራሪው የብልጽግና ሰራዊት በሻራታ ውጊያ ቢከፍትም በተርቦቹ ተመቶ ሙትና ቁስለኛውን ሰብስበው ወደ እንጂባራ አቅንቷል። በአዲስ ቅዳም ከተማ የነበረውን ጠላት በአናብስቶቹ ተከቦ ሲለበለብ ውሏልም ተብሏል። በተያያዘ ዛሬ ከመሸ መነሻውን መኮድ ያደረገ ወደ ዘጌ ሎጂስቲክ ጭኖ የሄደው የብልጽግና ሰራዊት የአማራ ፋኖ በጎጃም እዝ አንደኛ ክፍለ ጦር ባህር ዳር ብርጌድ አራራት ሻለቃና ጊዮን ሻለቃ እንዲሁም የጣናው መብረቅ ብርጌድ ደፈጣ በመጣል አምስት መኪና ሰራዊትን እንደ ንፍሮ ቀቅለውታል። መኪኖቹ ሁሉም በሚባል ሁኔታ ገሚስ የወደቀ ገሚሱ እርምጃ የተወሰደበት ሲሆን ከፍተኛ ሰራዊት ተደምስሷል። የተገኘው መሳሪያ ብዛትም ስፍር ቁጥር የለውም ሲሉ አክለዋል። በአጭሩ በመራዊ የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ተርቦች ከመራዊ ወደ አማሬት ተንቀሳቅሶ የነበረውን ኃይል ገርፈው መልሰውታል። ጠላት የተሸከመውን ቁሳቁስ እያንጠባጠበ ወደ ካምፑ ገብቷል። ጭንባ ከባህር ዳር ወደ ጭንባ ይንቀሳቀስ የነበረው የጠላት ኃይል በአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ በገጠመው ጠንካራ ምት ከባድ ኪሳራ ደርሶበታል። ዘጌ የዚሁ ክፍለ ጦር የጣናው መብረቅ ብርጌድ ዘጌ ሻለቃ በወሰደችው አስደናቂ እርምጃ 11 የአድማ ብተና አባላት የወገንን ኃይል ተቀላቅለዋል። ጠላት ቁስለኛና ቡድኑ ሰብስበው በጀልባ ወደ ባህር ዳር አሸሽተዋል። ባህር ዳር የተከማቸው ጠላት ከአንደኛ ክፍለ ጦር ሻለቃ እንሙትና ባህር ዳር ብርጌዶች የሚደርስበትን ጥቃት በመፍራት የወንዳጣን ድልድይ በከባድ መሳሪያ በመምታት አፍርሶታል። ሞጣ የሁለተኛ ክፍለ ጦር መብረቁ ብርጌድ፣ ንስር ብርጌድ እና መዝገቡ ዋለልኝ ብርጌድ ሞጣ ከተማ ያለውን ጠላት ለመምታት በጋራ ባደረጉት ተጋድሎ ከፍተኛ ቁጥር ያለው ጠላት መሸኘቱን የቁስለኛ ዋይታ ከተማ እየረበሸ መሆኑም ተረጋግጧል። ወይንሃ ለሞጣው ኃይል ድጋፍ ለማድረግ ከወይንሃ ወደ ሞጣ ለመንቀሳቀስ የሞከረው የጠላት ኃይል ሰዴና መዝገቡ ብርጌዶች በጋራ ባደረጉት ደፈጣ ያሰበውን እንዳያሳካ ማድረግ ችለዋል። ቆይ ከስምንተኛ ክፍለ ጦር አምስቱ ብርጌዶች ዛምብራ፣ አባኮስትር፣ ሽፈራው፣ ሶማና ደባይ ጮቄ የተወጣጣ ኃይል ቆይ ከተማ የመሸገውን 57ኛ ክፍለ ጦር ገርፈውታል። ጠልማ በዚህ ክፍለ ጦር ሶማ ብርጌድ ደብረ ወርቅ ከተማ ዙሪያ፣ አባኮስትር ደግሞ ጠልማ ላይ በተመሳሳይ ሰዓት ባደረጉት የደፈጣ ውጊያ የጠላት ሰራዊት ጥቂት ተርፈው ሲሸሹ ሌላው ተደምስሷል። በሌላ ዜና ሼህ ሁሴን ጅብሪል ብርጌድ ድል አድርጓል። በደቡብ ወሎ ዞን መቅደላ ወረዳ ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ ሰሞኑን የታወጀውን ልዩ የማጥቃት ዘመቻን ተከትሎ ደብረ ዘይት ታዳጊ ከተማ ገብቶ በሰራው ኦፕሬሽን ድል አስመዝግቧል። ትናንት ለዛሬ ሌሊት መቅደላ በተሰራው ኦፕሬሽን አምስት የጠላት ጦር አባላት ሲደመሰሱ ቁጥራቸው በውል ያልተገለጸ ግሪሳዎች ቆስለዋል። የትጥቅ ርክክብም ተደርጓል። በየሱቁ እየዞሩ ነጋዴዎች ሲያስቸግሩ የነበሩ ባንዳዎችም ተሸኝተዋል። በፋኖ በለጠ ምትክ ድሮን እና በፋኖ መሐመድ አሊ ጭንቅየለሽ የሚመራው የሼህ ሁሴን ጅብሪል መጥቶ በመሰወር የተካኑ ሽንፍር ጀግኖች ያሉበት አደረጃጀት ነው። ሰሞነኛ መረጃዎች እነኝን ይመስሉ ነበር።